አዲስ ለመጣችሁ ቤተሰብ በጣም እወዳችኋለሁ። Welcome። ሰላም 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 ቤተሰብ፣ welcome back to my YouTube channel። ተመልሳችሁ ስለመጣችሁ እጅግ በጣም ደስ ብሎኛል። Thank you so much። ሰላም፣ ፍቅር፣ ይቅርታ ለሁላችን ቤተሰብ። ይህን ቪዲዮ like፣ share፣ subscribe በማድረግ ጀምሩት። በጣም በጣም እጅግ በጣም የምትወዱት information እና ለረጅም ጊዜ ቲክቶክ ላይ በተደጋጋሚ ስትጠይቁኝ የነበረውና የብዙዎች ጥያቄ የሆነ መልስ ነው ዛሬ ይዤላችሁ የመጣሁት። So ቤተሰብ፣ ጊዜ ሳንገድል let's get to the point. Alright guys, so መጀመሪያውኑ እንደነገርኳችሁ በጣም ወሳኝ የሆነ information ነው ዛሬ share ማድረጋችሁ። እንዴት አድርገን ነው በ non immigrant visa ወደ አሜሪካን ሀገር መጥተን ወይ ደግሞ እዚህ በ non immigrant visa ማለትም student visa፣ visitor visa፣ work visa ወይ ሌላ የ non immigrant visa መጥተን መቅረት የምንችለው፣ green card ማግኘት የምንችለው እያላችሁ ስትጠይቁኝ ለነበራችሁ ሰዎች ይሄ ጥያቄ መልስ ያገኛል ዛሬ። Okay, so በዚህ ቪዲዮ አራት ነጥቦች share አደርጋችኋለሁ። አንድ፣ non immigrant visa ማለት ምንድን ነው? ሁለት፣ ከ green card ያለው ሰው ጋር ወይ ደግሞ ከዜግነት ያለው ሰው ጋር ጋብቻ መፈጸሙ የትኛው ይሻላል? ሶስተኛ፣ ጋብቻ ከ green card መፈጸምና ከዜግነት ጋር ያለው ሰው ጋር መፈጸም ምንድን ነው ልዩነቱ? እነግራችኋለሁ። አጠር አድርጌ ነው የምነግራችሁ። አራተኛና የመጨረሻ ደግሞ ምንድን ነው ቤተሰብ፣ በጣም ወሳኝ የሆነ warning፣ ማስጠንቀቂያ፣ ማወቅ ያለባችሁ warning። Because ይሄ warning ለምን ይጠቅማችኋል? መጨረሻ ላይ green card ልታገኙ ሊሰጣችሁ ላይሰጣችሁ የሚወስን ነገር ስለሚሆን፣ ጥርጣሬ ውስጥ ሊያስገባችሁ የሚችል point ስለሚሆን ይሄን warning ም በስተመጨረሻ ማዳመጥ መቻል አለባችሁ። Okay፣ በጣም አመሰግናለሁ አብራችሁኝ ስላላችሁ በጣም ነው የማመሰግነው። So አዲስ ለመጣችሁ ቤተሰብ በጣም እወዳችኋለሁ። Welcome welcome ልላችሁ እፈልጋለሁ ቤተሰብ። So let's get to the point again. So ከመጀመሪያው ስንጀምር non immigrant visa ምን ማለት ነው? Non immigrant visa ማለት በ student visa ለትምህርት ለ2 ዓመት፣ ለ3 ዓመት ወይም ለ4 ዓመት የሚመጣበት መንገድ ነው። ቀጥሎ ለስራ ቪዛ፣ ለ work visa፣ እንደ ኮንትራት የተሰጣችሁ ኮንትራት ለስራ ቪዛ የሚመጣበት የቪዛ አይነት ነው። ሶስተኛ visitor visa ነው። አሜሪካን ለመጎብኘት ወይ ቤተሰብ ለማግኘት በ visitor visa ወደ አሜሪካ የሚመጣበት የቪዛ አይነት ነው። ሌላ ደግሞ የዲፕሎማት፣ ሌሎች ሌሎች non immigrant visa የሚባሉ የሚካተቱ አሉ። ይሄ non immigrant visa ለአጭር ጊዜ የሚሰጥ ነው፣ ለአጭር ቆይታ እንጂ ቋሚ ነዋሪ እንድትሆኑ አይፈቅድላችሁም። Okay፣ ስለማይፈቀድላችሁ ታዲያ እንዴት አድርጋችሁ ቋሚ ነዋሪ ትሆናላችሁ ነው የዛሬ ሀሳቡ፣ ነጥቡ፣ concept ኡ። Okay ቤተሰብ፣ so ወደ ሁለተኛ ስንሄድ ላስቀድመው አንደኛውን፣ በ green card እና በዜግነት ያለው ሰው ጋር ጋብቻ መፈጸም ልዩነቱ ምንድን ነው? በአጭር ቋንቋ ከ green card ያለው ሰው ጋር ጋብቻ ስትፈጽሙ የሚፈጅበት ጊዜ ረዘም ያለ ይሆናል። ለምን? በአመት የሚሰጠው የቪዛ ቁጥር ኮታው limitation ስላለው ነው። ከዜግነት ያለው ሰው ጋር ጋብቻ ስትፈጽሙ ግን limitation ገደብ የሚባል ነገር የለውም። ስለዚህ ቪዛችሁ ወይ ደግሞ green card ኣችሁ ቶሎ ይደርሳል ነው። አብራችሁ ናችሁ ቤተሰብ፣ በጣም አመሰግናለሁ። ሰላም፣ ፍቅር፣ ይቅርታ እያላችሁ comment section ላይ ጻፉልኝ። እጅግ በጣም አመሰግናለሁ። እነኚህ ቃላቶች ሳነባቸው ውስጤ ሰላም ነው የሚሰጠኝ እና thank you so much ቤተሰብ። ወደ ሶስተኛው ነጥብ እንግባ። So ከነዚህ non immigrant visa፣ ከ student visa፣ work visa፣ visitor visa ወይ ሌላ የቪዛ አይነቶች በጋብቻ እዚህ ሀገር ለመቅረት ወስናችኋል እንበል። So ጋብቻ ስትፈጽሙ ደግሞ አሊያም ከ green card holder ነው ወይ ደግሞ ከ citizen ጋር ነው ጋብቻ የምትፈጽሙት። ስለዚህ በእነዚህ ሁለት ጋብቻ ስትፈጽሙ ያለው detail information እና ያለው ልዩነት ማወቅ ያለባችሁ information ዛሬ አጋራችኋለሁ። ቤተሰብ አብራችሁኝ ናችሁ። እጅግ በጣም አመሰግናለሁ። Thank you so much። ቪዲዮውን like፣ share፣ subscribe ማድረግ እንዳይረሳ። Thank you so much ቤተሰብ። በ student visa ለምን እንጀምር። Okay, so በ student visa ለመምጣት የምትፈልጉ ወይ ደግሞ እዚህ አሜሪካን ሀገር በ student visa ያላችሁ ሰዎች ይሄኛውን ብታውቁት ቀድማችሁ መልካም ነው። So መጀመሪያ ከ green card ጋር ጋብቻ ከ green card ጋር ጋብቻ ስታደርጉ ማወቅ ያለባችሁ ነገሮች ምንድን ናቸው? Student visa የሆናችሁ ሰዎች አዳምጡ። Alright, so መጀመሪያ ትምህርታችሁ እየተማራችሁ ትምህርታችሁ ሳታቋርጡ ከ green card holder ጋር ጋብቻ ፈጽማችሁ process መጀመር ትችላላችሁ። Okay, so ጋብቻ ከፈጸማችሁ በኋላ የ green card holder ለእናንተ I-130 form ይሞላላችኋል። ከዛ በኋላ ቪዛችሁ ready እስኪሆን፣ ለ interview ready እስክትሆኑ ድረስ ትጠብቃላችሁ ማለት ነው። What if በዚህ መሀል ቪዛችሁ expire ቢያደርግ ወይ ብትመረቁና interview ሳታደርጉ ጊዜው ቢደርስ green card ኣችሁ ሳትይዙ ትምህርታችሁ ብትጨርሱ ምን ማድረግ ይቻላል? ይሄ በሚሆንበት ጊዜ እንግዲህ ያላችሁ አማራጭ ቪዛ extend ማድረግ የምትችሉ ከሆነ ቪዛውን extend አድርጋችሁ ያው ትጠብቃላችሁ ማለት ነው፣ የ interview ቀናችሁ እስኪደርስ ወደ ሀገር ቤት ከመመለስ ይልቅ። Extend ማድረግ የማትችሉ ከሆነ ግን ምን ታደርጋላችሁ? ወደ ሀገራችሁ ትመለሱና እዛው ሁናችሁ ያው process ኣችሁን ትከታተላላችሁ። ከዛ በኋላ የ interview ቀን ሲደርስ interview አድርጋችሁ ቪዛችሁን ይዛችሁ ወደ አሜሪካ ተመልሳችሁ ትመጣላችሁ ማለት ነው። ይሄ የሚሆንበት ለምንድን ነው? Green card ስለሆነ ባልሽ ወይ ያገባኸው ሰው፣ ስለዚህ እዚህ ሀገር እንድትቆይ ወይ እዚህ ሀገር እንድትኖር ምንድን ነው ይሄ ከለላ ሊሆንህ አይችልም። Okay, so ወደ ሌላኛው ከዜጋ ጋር ጋብቻ ብትፈጽምስ? ከዜጋ ጋር ጋብቻ ብትፈጽም ተማሪ እያለህ ጋብቻ መፈጸም ይቻላል። ሲቀጥል እየተማርክ process ትጀምራለህ። Process ህ ቀጥታ ያገባኸው ሰው ወይ ያገባሽው ሰውዬ ወይ ሴትዮ whatever የአሜሪካ ዜግነት ስላላቸው ወይ ስላላት ቀጥታ I-130 form ይሞላላቸዋል። ይኸው እንግዲህ ቅድም እንደነገርኳችሁ ወረፋ መያዝ የሚባል ነገር የለም። Limitation፣ ይሄ ገደብ የሚባል ነገር የለውም። ስለዚህ ቀጥታ ቪዛ adjustment ይደረግላቸዋል ማለት ነው። ስለዚህ እስክትመረቁ የ interview ቀናችሁ ከደረሰ እሰየ interview ታደርጋላችሁ። Okay, interview ሳታደርጉ ቪዛችሁ ማለት student visa expire ቢያደርግ ችግር የለውም። ያገባችሁ ሰው ዜጋ ስለሆነ guarantee ሊሆናችሁ ይችላል። ወደ ሀገር ቤት መመለስ አይጠበቅባችሁም። ስለዚህ ሙሉ ለሙሉ እዚህ ትቀራላችሁ። ስለዚህ interview አድርጋችሁ ጨርሳችሁ green card ኣችሁ ስትይዙ ደግሞ 100% እርግጠኛ ሆናችሁ green card ኣችሁ ይዛችሁ መኖር ትጀምራላችሁ ማለት ነው። ስለዚህ ከ green card holder ከሆነ ሰው ጋር ጋብቻና ከዜግነት ያለው ሰው ጋር ጋብቻ ይሄ ነው ልዩነቱ። በዚህ ላይ ያልጨመርኩላችሁ አንድ ነገር፣ ከ green card ያለው ሰው ጋር ጋብቻ ከፈጸማችሁ በኋላ green card ኣችሁ ከያዛችሁ በኋላ ከ5 ዓመት በኋላ ነው ወደ ዜግነት ማመልከት የምትችሉ። ከዜግነት ያለው ሰው ጋር ግን ጋብቻ ብትፈጽሙ ግን ከ3 ዓመት በኋላ ለዜግነት apply ማድረግ ትችላላችሁ። የ student visa ይሄ ይመስላል። ወዴት እንቀጥል? ወደ work visa። ወደ work visa መጥታችሁ እዚህ ሀገር በ work visa እየሰራችሁ green card ካለው ሰው ጋር ጋብቻ መፈጸም ትችላላችሁ። በተመሳሳይ ይሄኛውም የ work ቪዛችሁ ኮንትራት ወይ ደግሞ ጊዜው expire እስኪያደርግ interview አድርጋችሁ ከጨረሳችሁ፣ green card ኣችሁ ከያዛችሁ እሰየ፣ ካልያዛችሁ ግን የቀጠራችሁ ሰውም ቪዛችሁ ሊያሳድስላችሁ የማይችል፣ renew ሊያደርግላችሁ የማይችል ከሆነ በተመሳሳይ መልኩ ወደ ኢትዮጵያ ወይ ወደ ሀገራችሁ ትመለሳላችሁ። ተመልሳችሁ ሄዳችሁ ከሀገራችሁ ያመለከታችሁትን የጋብቻ process ክትትል ታደርጋላችሁ። Approve ከተደረገ በኋላ ተመልሳችሁ ወደ አሜሪካ ትመጣላችሁ ማለት ነው። Okay, so ሌላኛው ደግሞ work visa ነው የመጣኸው። Okay, ከዜግነት ያለው ሰው ጋር ጋብቻ ብትፈጽሙ ደግሞ ልክ እንደ student visa 100% guarantee አላችሁ። እዚሁ ቪዛችሁ expire ያድርግ አያድርግ መጨናነቅ አይጠበቅባችሁም። So then I-130 apply ይደረግላችኋል። ቀጥታ ቪዛ adjustment ይደረግላችኋል። ከዛ በኋላ ፈታ ብላችሁ የ interview ቀናችሁ እስኪደርስ መጠበቅ ነው። Interview አድርጋችሁ approve ከተደረጋችሁ በኋላ ደግሞ 100% እርግጠኛ ሆናችሁ green card ኣችሁ ይዛችሁ መኖር ትችላላችሁ ማለት ነው። ከዛ ሌላኛው ወደ visitor visa እንሂድ። Okay, visitor visa of course እንደምታውቁት በ visitor visa ሲሰጣችሁ በተለይ ለኢትዮጵያውያን ለ2 ዓመት ነው የሚሰጠው። እዚህ ሀገር መጥታችሁ መቆየት የምትችሉ ደግሞ ለ6 ወር ብቻ ነው። So 6 ወር ከሞላ በኋላ ከዚህ ሀገር ወጥታችሁ ድጋሚ ነው መምጣት የምትችሉት እንጂ ዝም ብላችሁ በዚሁ መቀጠል አትችሉም። ስለዚህ እዚህ ሀገር የመቆየት ጊዜያችሁ 6 ወር ብቻ ከሆነ በዚህ 6 ወር ጋብቻ ፈጽማችሁ interview አድርጋችሁ approve ተደርጎ green card ለመያዝ ጊዜ ስለሚያጥራችሁ ከ green card ያለው ሰው ጋር ጋብቻ ለመፈጸም ያሰባችሁ ሰዎች ማወቅ ያለባችሁ most of the time ጊዜ ስለማይበቃችሁ፣ ጊዜ ስለሚያጥራችሁ ጋብቻ ፈጽማችሁ ወደ ኢትዮጵያ ትመለሳላችሁ ወይ ወደ ሀገራችሁ ትመለሳላችሁ። ከዛው ክትትል ታደርጋላችሁ። ከዛ በኋላ interview ቀናችሁ ሲደርስ ወደ አሜሪካ interview አድርጋችሁ ቪዛችሁ ይዛችሁ ወደ አሜሪካ ትመጣላችሁ። Green card ኣችሁ እዚሁ adjust ይደረግላችኋል ማለት ነው። Okay፣ በ visitor visa መጥቼ ከዜጋ ጋር ጋብቻ ብፈጽምስ? ከዜጋ ጋር ጋብቻ ብትፈጽሙ ደግሞ ልክ እንደ ሌላኛው 100% guarantee ያላችሁ። ከዛ በኋላ ቀጥታ ለ immigrant visa ወይ ለ green card እና ለ adjustment visa apply ይደረግላችኋል። Interview አድርጋችሁ approve ከተደረጋችሁ 100% እርግጠኛ ሆናችሁ እዚሁ green card ኣችሁ ይዛችሁ ትቀራላችሁ ማለት ነው። So ይሄ ነው ያለው ልዩነት። So ለእናንተ የሚመቻችሁ ማድረግ ትችላላችሁ። አራተኛው ምንድን ነው? አራተኛው ትልቁ warning፣ ቀይ መስመር የምነግራችሁ በጣም ወሳኝ ነው information። Okay, so መጀመሪያ non immigrant visa ሲሰጣችሁ ለምንድን ነው የሚሰጣችሁ? እዚህ ሀገር መጥታችሁ ቪዛ adjust እንድታደርጉ ወይ ደግሞ ከ non immigrant visa ወደ immigrant visa ልትቀይሩ አይደለም ሆን ተብሎ የተሰጣችሁ። የተሰጣችሁ ለምንድን ነው? አላማው ለአጭር ጊዜ አሜሪካን ሀገር ቆይታችሁ ወደ ሀገራችሁ እንድትመለሱ ነው። Okay፣ ነገር ግን እናንተ እዚህ መጥታችሁ ሀሳባችሁ ልትቀይሩ ነው። So በጣም ወሳኝ የሆነ interview ስትደረጉ በጣም sensitive እና በጎሪጥ የሚያዩት information፣ የሚያዩት አንድ ነገር አለ። Okay፣ ምንድን ነው? መጀመሪያ ወደዚህ ሀገር ስትመጡ ለትምህርት ነው የመጣችሁ let's say፣ ግን እዚህ ከመጣችሁ በኋላ ቀጥታ ጋብቻ ፈጸማችሁና ቪዛ adjust አደረጋችሁ። Okay፣ ይሄ normally ይሄ ዝም ብሎ የተፈቀደ ነገር አይደለም። Okay, so ድብቅ አላማ ይሄ ከነበረ ከተነቃብህ፣ ከታወቀብህ green card ላታገኝ ትችላለህ። ስለዚህ ይሄ እንዳይታወቅባችሁ ምን ማድረግ አለባችሁ? መጀመሪያ እንደመጣችሁ ቀጥታ በአንድ ወር፣ በ2 ወር፣ በ3 ወር ውስጥ ጋብቻ መፈጸም የለባችሁም። Okay፣ ትንሽ ጊዜ ብትቆዩ ጥሩ ነው። Minimum ብዬ የምናገረው ጊዜ የለም። ነገር ግን ትንሽ ጊዜ ብትቆዩ፣ ትንሽ ጊዜ ቆይታችሁ ጋብቻ ብትፈጽሙ ጥርጣሬ ውስጥ አይገባም case ኣችሁ። Okay፣ እንደመጣችሁ በወር በ2 ወር በማይሞላ ጊዜ በአጭር ጊዜ ጋብቻ ከፈጸማችሁ ግን በኋላ ላይ interview ስትደረጉ ቆይታችሁ ለ3 ዓመት ቆይታችሁ እዚህ ሀገር interview ስትደረጉ ሊነቃባችሁ ይችላል። ከመጀመሪያውም የትምህርት ቪዛ የመጣህበት ለመማር ሳይሆን ጋብቻ ለመፈጸም ነው። ከመጀመሪያውም visitor visa የመጣኸው visit ለማድረግ አሜሪካ ሳይሆን ጋብቻ ለመፈጸም ነው። Work visa የመጣኸው ለመስራት ሳይሆን ጋብቻ ለመፈጸም ነው። ስለዚህ reject ይደረጋል case ኣችሁ፣ ወደ ኢትዮጵያ ትመለሳላችሁ ማለት ነው። ሌላ የምነግራችሁ ሁለተኛ መንገድ ጥርጣሬ ውስጥ የሚገባበት case ኣችሁ፣ ሁለተኛ ለምሳሌ በትምህርት ቪዛ መጣችሁ፣ ትምህርታችሁ ጀመራችሁ፣ ጋብቻም አረጋችሁ። Okay, no problem። ሳትመረቁ ከቀራችሁ ወይ ደግሞ ትምህርት በምትማሩበት ጊዜ ጥሩ ባህሪ ከሌላችሁ፣ ያልሆኑ ወንጀሎች ጋር ያልሆኑ ህገወጥ የሆኑ ነገሮች የምትሰሩ ከሆነ ያ በኋላ ላይ ጥያቄ ያስነሳባችኋል። Okay፣ እነኚህ ነገሮች በጣም sensitive ናቸው፣ መጠንቀቅ አለባችሁ። ሲቀጥል በ visitor visa መጥታችሁ እዚህ ሀገር መስራት አትችሉም። So በቆይታችሁ ስትሰሩ እንደነበረ ከታወቀባችሁም በኋላ ላይ interview ስታደርጉ green card ኣችሁ reject ሊደረግ ይችላል። Okay, so ቤተሰብ ይሄ ቪዲዮ ትንሽ ረዘመ፣ ሊረዝም አልፈለግኩትም ነበር፣ ነገር ግን በጣም important information ስለሆነ ነው እና warning ኦችን በደንብ ተጠንቀቋቸው። Okay፣ አንዳንድ ህገወጥ ነገሮች እንዳታደርጉ። Okay, so ቤተሰብ hopefully ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ። በጣም ተሳቅያለሁ፣ ትንሽ ረዝሟል። Okay፣ ቪዲዮ እና ቤተሰብ በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። እስከዚሁ አብራችሁኝ ስለቆያችሁም በጣም አመሰግናችኋለሁ፣ ወዳችኋለሁ። ቤተሰብ ፍቅር፣ ሰላም፣ ይቅርታ ለሁላችን። As always, much love and respect.